እንዴት አመሻችሁ? ቀጥለን የ best live streamer እጩዎች እንመለከታለን።
ሰላም የተወደዳችሁና የተከበራችሁ የቻናሌ ተከታታዮች፣ እንደምን አላችሁ? እንግዲህ በዛሬ ቪዲዮ የምንወያይበት ወይንም የምንመካከርበት ሐሳብ ቢኖር ምንድን ነው? ከቅርብ ቀናት በፊት ተደርጎ ስለተጠናቀቀው ስለ ኢትዮ ቲክቶክ Creative Award ፕሮግራም ሽልማት ይሆናል ማለት ነው። እናም በዚህ የሽልማት ስነ ስርዓት ላይ እጅግ በጣም ፈገግታን የሚያጭሩ፣ እጅግ በጣም አስገራሚ ኩነቶች ተፈጥረው አልፈዋል ማለት ነው። እንግዲህ ከነዚህም መካከል ስንመለከት ሁለት ቲክቶከሮች በ bodyguard መታየታቸው እጅግ በጣም ብዙሃኑን አነጋግሯል ወይም አስገርሟል ማለት ነው። ምክንያቱም ይህ በፕሮግራሙ ወይም በዚህ ሽልማት ፕሮግራም ላይ ለመጀመሪያ መሆኑ ነው ማለት ነው። እንግዲህ ሁላችንም እንደምናውቀውና እንደምንገነዘበው bodyguard ወይንም የግል ጠባቂ የሚያስፈልጋቸው ታላላቅ ባለስልጣናቶችና እንዲሁም ለሕይወታቸው የሚያሰጋ ነገር በሚኖርበት ጊዜ፣ አስገዳጅ ሁኔታ በሚፈጠርበት ጊዜ ነው እንግዲህ ብዙ ሰዎች bodyguard ወይንም የግል ጠባቂን የሚቀጥሩት ማለት ነው። እናም አንዳንድ ጊዜ በሌላ መልኩ ስንመለከተው ደግሞ እነዚህ ወጣቶች ይህን bodyguard ይዘው የተገኙበት ዋና ምክንያታቸው ለታይታ ወይንም ለ show ይሆናል የሚል የብዙሃን ግምት ነው። እንግዲህ በሁለተኛ ደረጃ ደግሞ የምንመለከተው እጅግ በጣም አነጋጋሪውና አስገራሚው ነገር ምንድን ነው? ብዙ ቲክቶከሮች ሽልማታቸውን የተቀበሉት በተወካይ መሆኑ ነው ማለት ነው። እንግዲህ ይህ ምን ክፋት አለው ካላችሁ፣ እነዚህ ቲክቶከሮች እዚህ ቦታ ለመድረስ እጅግ በጣም ብዙ ዋጋን ከፍለው በመውደቅ በመነሳት ውስጥ ትልቅ ትግልና ጥረት አድርገው እዚህ ደረጃ ላይ መድረሳቸው ሳይታለም የተፈታ ጉዳይ ነው። ይህ ሁሉ ሆኖ ባለበት ሁኔታ ግን የልፋታቸውን ውጤት በሚቀበሉበት ሰዓት ሕዝብ አክብሮ አጭቷቸው ይመጥኑኛል፣ አዝናንተውኛል ወይንም ደግሞ በዚህ ዘርፍ ጎበዝ ናቸው ብሎ የመረጣቸውን ሕዝብ ባለማክበርም ሊሆን ይችላል፣ ወይም ደግሞ በተለያየ ከስራ ሁኔታ ጋር ባለመመቻቸት ሁኔታ ተፈጥሮ ሳይገኙ እንግዲህ በተወካይ ሽልማቶቻቸውን መቀበል ችለዋል ማለት ነው። እናም እንግዲህ ይህ ነገር ብዙም ክፋት ሊኖረውም ላይኖረውም ይችላል። ምክንያቱም ይህን ያልኩበት ትልቁ መነሻ ሀሳቤ ምንድን ነው? አንድ ሰው TikToker ሲሆን ወይም YouTuber ሲሆን ወይም የተለያየ የሙያ ዘርፍ ላይ በሚገኝበት ሰዓት ስራን ሲሰራ እውቅናን ለማግኘት፣ ህይወቱን ለመቀየር፣ በብዙዎች ዘንድ ታዋቂነትን ለማትረፍ ነው። እንግዲህ እነዚህ ሰዎች ራሳቸውን ማሳየት ያልፈለጉበት የራሳቸው ምክንያት ይኖራቸዋል ማለት ነው። እንግዲህ ከዚህ በቀጠል ደግሞ እጅግ በጣም አስገራሚውና አነጋጋሪ የነበረው ሙሴ ሰለሞን ሽልማቱን በሚቀበልበት ጊዜ ያደረገው ንግግርና የገባው ቃል ኪዳን ነው ማለት ነው። እንግዲህ ከንግግሩ ስንጀምር ብዙ ሰዎች ንግግሩን አልወደዱትም። ብዙ ሰዎች በመታበይና በመመካት ንግግሩን ወስደውበታል። ምክንያቱም ንግግር እንዳደረገው እንደተከታተላችሁት ብዙዎቻችሁ እንግዲህ ያው ትንሽ የመታበይ ሁኔታን አሳይቷል ብሎ ብዙ ሰዎች ይሞግቱታል። ፍርዱን ለእናንተ ትቻለሁ። እንግዲህ ሀሳብ አስተያየቶቻችሁን ስለሱ በ comment አጋሩኝ። ሌላው ደግሞ ምንድነው እጅግ በጣም ደስ የሚልና ብዙዎቹን ያነጸው እንዲያደንቁትም ምክንያት የሆናቸው ነገር ምንድነው? ከተሸለመው ሽልማት ላይ ሙሉውን በሚባል ደረጃ እንግዲህ ለእርዳታ ለተጎዱ ወገኖቹ መስጠት እንደሚፈልግ መናገሩ በብዙዎች ዘንድ አድናቆትን አትርፎለታል ማለት ነው። እናም ይህ ብቻ አይደለም፣ መርዳት ብቻም ሳይሆን ከገዛ ኪሱም አውጥቶ ከሽልማቱ ባሻገር ለእርዳታ ድርጅት መስጠት እንደሚፈልግ ተናግሯል። እንግዲህ በጣም ብዙ ሰዎች ልባቸው ተነክቷል በዚህ ንግግር። ምክንያቱም በዚህ ሰዓት ማንም ሰው ከራሱ ኪስ አልፎ ተርፎም ከተሸለመው ሽልማት አውጥቶ ለእርዳታ ድርጅት መስጠት የሚፈልግ ሰው እጅግ በጣም ቁጥሩ ትንሽ በመሆኑ የተነሳ ማለት ነው። እንግዲህ የሆነው ሆኖ ወደ ሽልማት ፕሮግራሙ ስንገባ ወይንም የተሸለሙ ሰዎችን ስም ዝርዝር ስናይ best live streamer እጩ ሆኖ የቀረቡት 14 ሰዎች ሲሆኑ እንግዲህ ከ14ቱም አሸናፊ ሆኖ የተመረጠው ታኩር ሆኗል ማለት ነው። በሌላ መልኩ ደግሞ best lifestyle በሚል የ creative content አሸናፊ ሚስ ልዩ አሸናፊ ሆናለች ማለት ነው። ከሴቶች funniest comedy skit ደግሞ ቢያዝን አሸናፊ ሆናለች ማለት ነው። በወንዶች category ደግሞ ስንመለከት በወንዶች ቲክቶክ funniest comedy skit ደግሞ ሁሉም እንደጠበቀውና ሁሉም ሰው ድምፅ እንደሰጠው ኤላትሪክ አሸናፊ ሆኗል ማለት ነው።
በሌላ ዘርፍ ደግሞ ስንመለከት Best Memer of the Year አይዲዲት በዘነዘና አሸናፊ ሆኗል ማለት ነው። እንግዲህ የዚህ memer አሸናፊ በተወካይ ነው ሽልማቱን ሊቀበል የቻለው ማለት ነው። በሌላ መልኩ ደግሞ ስንመለከተው Best Travel Content በሚለው የመወዳደሪያ መድረክ እንግዲህ አሸናፊ ሆኖ ያለፈው አቤል ብርሃኑ ወይም የወይኗ ልጅ ሆኗል ማለት ነው። እሱም እንግዲህ ሽልማቱን የተቀበለው በተወካይ ነው ማለት ነው። በ2024 ተስፋ የተጣለባቸው ቲክቶከሮች ዘርፍ ደግሞ አሸናፊ የሆነችው ስኬት ነች ማለት ነው። በሌላ መልኩ ደግሞ ስንመለከት በ2024 ቲክቶክ Short Movie Award ደግሞ አሸናፊ የሆነው ቤንጂ ሆኗል ማለት ነው። እንግዲህ እሱም በመድረኩ ላይ መልካም የሚባልና በጣም ተዘጋጅቶበት እንደሆነ በሚያስታውቅ ሁኔታ ቆንጆ ንግግርን አድርጎ ሽልማቱን ተቀብሎ ወርዷል ማለት ነው። በስተመጨረሻም እንግዲህ በጣም ብዙ ሰዎች በጉጉት ሲጠብቁት የነበረው Creative Award of the Year አሸናፊ የሆነው እንግዲህ በዚህ አጓጊ ዘርፍም 24 እጩዎች የቀረቡ ሲሆኑ አሸናፊውም በጣም ብዙ ሰው እንደጠበቀውና እንደገመተው በሁለት category ዎች አሸናፊ መሆኑን ያረጋገጠው ኤላትሪክ ሆኗል ማለት ነው። እንግዲህ ይህ ወጣትም በጣም ተስፋ የተጣለበትና ለወደፊት በጣም ብዙ እጅግ አስገራሚ ስራዎችን ይሰራል ተብሎ የሚጠበቅ በኮሜዲው ዘርፍ እጅግ በጣም ብዙ ስራን የሚሰራ ወጣት ነው። በሽልማት መልክም እንግዲህ የ300 ሺህ የኢትዮጵያ ብር ተሸላሚ ሆኗል ማለት ነው። እንግዲህ ፕሮግራሙን በዚህ መልክ የተጠናቀቀ ሲሆን እጅግ በጣም አዝናኝና አስገራሚ አሪፍ ብዙ ትምህርቶችን የተቀሰሙበት ምርጥ ፕሮግራም ሆኖ እንግዲህ አልፏል ማለት ነው። እናም ለመጪው ለሚመጡት ወጣቶች እጅግ በጣም ተስፋ የሰጠና እጅግ በጣም አሪፍ ያልተንዛዛ ቅልብጭ ያለ ፕሮግራም ሆኖ ተጠናቋል ማለት ነው። እናም ይህን ሽልማት አይተው አዲስ የሚነሱ ወጣቶች ይኖራሉ፣ የሚበረታቱ ወጣቶች አሉ። እንግዲህ በዚህም ሁኔታ ፕሮግራሙ ተጠናቋል። የእናንተን ሀሳብ አስተያየትም ከምንም ነገር በላይ ይፈልጋለሁ። ስለዚህ በ comment ሀሳብ አስተያየቶቻችሁን ስጡኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። Like እና subscribe በማድረግ እንድታበረታቱኝ እጠይቃችኋለሁ። ሰላም።